በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ንግረነ ማይዜ ይከውን፣ ንገረን ይህ መቼ ይሆናል? የማቴዎስ ወንጌል ምዕራፍ 24 ቁጥር 3 ላይ ተጽፎ የምናገኘው የእግዚአብሔር ቃል ነው። የትምህርታችን ርዕስ ነው። እንኳን ለደብረ ዘይት ለአምስተኛ እሁድ ለጾም እኩሌታ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የበረከት የሰላም የፍቅር የአንድነት ያድርግልን። አሜን። ደብረ ዘይት የቤተ ክርስቲያናችን ሊቅ ኢትዮጵያዊው ሊቅ ቅዱስ ያሬድ የሰየመው ስያሜ ነው። ደብረ ዘይት ማለት የወይራ ዛፍ የበዛበት ያለበት ተራራ ማለት እንደሆነ ታሪክ ይነግረናል። ከኢየሩሳሌም በስተምስራቅ ጥቂት ኪሎ ራቅ ብሎ የሚገኝ ተራራ እንደሆነ መጻሕፍት ይነግሩናል። እንግዲህ በብሉይ ኪዳን ዘመን ዳዊት ከልጁ ከአቤሴሎም በሸሸ ጊዜ የደብረ ዘይት አቀበት እንደወጣ መጽሐፍ ይነግራል። ሁለተኛ ሳሙኤል ምዕራፍ 15 ቁጥር 30 ላይ ተመዝግቦ እናገኛለን። በአጭሩ እንግዲህ ደብረ ዘይት ማለት የወይራ ወይራ የበዛበት ወይራ ያለበት ተራራ ማለት ነው ስያሜው ማለት ነው። እንግዲህ እዚህ ተራራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሰብስቦ ሰፊ ትምህርት አስተምሯል። እነሱም ደቀ መዛሙርቱ ለፈጣሪያቸው ለአምላካቸው ለኢየሱስ ክርስቶስ ጥያቄ የጠየቁበት ነገር ነው የምናየው። ንግረነ ማይዜ ይከውን፣ ንገረን ይህ መቼ ነው የሚሆነው ብለው ጠይቀውታል። መቼ ነው ጌታ ሆይ የሚሆነው? አዎ እዛ ደብረ ዘይት ተራራ ላይ ሰብስቦ ደቀ መዛሙርቱን ወደፊት ለሚሆነው ወደፊት ለሚፈጠረው በዚህ ዓለም የሚሆነውን ነገር ሁሉ የሚፈጸመውን ነገር ሁሉ የሚከናወነውን ነገር ሁሉ ነግሯቸዋል። ደቀ መዛሙርቱም ጠይቀውታል መልሰው፣ ይህ መቼ ነው የሚሆነው ጌታ ሆይ? አዎ መቼ ነው የሚሆነው ይህ ብለው ጠይቀውታል። ይህንን ርዕስ ነው ዛሬ ሰፋ አድርገን የምናየው። ደብረ ዘይት እንግዲህ በደብረ ዘይት ተራራ በዓለም ፍጻሜ ዓለሙን ለማሳለፍ እንደሚመጣ ተተንብዮአል።
ትንቢት ተነግሯል። ዓለምን ሊያሳልፍ አዎ የሚመጣበት ደብረ ዘይት ላይ እንደሆነ ተተነብዮአል። ትንቢተ ዘካርያስ ምዕራፍ 14 ቁጥር 4 ላይ እንደዚህ ይላል። ወውእተ አሚረ ይቀውም አገሪሁ ለእግዚእነ ውስተ ደብረ ዘይት። በዚያም ቀን ይላል እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ ይላል። ሁላችን ፊት ይቁምልን ወገኖቼ። አዎ እግሮቹ ይቆማሉ ብሎ ነቢዩ ዘካርያስ አስቀድሞ የክርስቶስን ሰው መሆን፣ የክርስቶስን መምጣት፣ ይህን ዓለም ሊያሳልፍ እንደሚመጣ አስቀድሞ በትንቢት ተናግሯል። አዎ በዚያን ቀን ይላል። የዛን ቀን የሚለው ክርስቶስ የሚመጣበትን ቀን ነው። አዎ ነቢዩ በትንቢት አይቷል። መምጫው ነው። ቀኒቱ አትታወቅም። እሱ ብቻ ነው የሚያውቃት። ፈጣሪ ብቻ ነው የሚያውቃት። እግዚአብሔር ብቻ ነው የሚያውቃት። አዎ በዚያች ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ። ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል ይላል። ትጨነቃለች። የደብረ ዘይት ተራራ ይጨነቃል። ከመጨነቁ የተነሳ ወደ ምስራቅም ወደ ምዕራብም ይሰነጠቃል ነው የሚለው። አዎ በክበበ ትስብእት አሁን ቀደም እንደመጣ አይደለም የሚመጣው ወገኖቼ። ስጋ ለብሶ የሚራብ፣ የሚጠማ፣ የሚገረፍ፣ የሚቸነከር፣ የሚሞት፣ የሚነሳ ስጋን ለብሶ አይደለም የሚመጣው። በግርማ መለኮት ነው የሚመጣው። በክበበ ትስብእት ነው የሚመጣው። አዎ ስለዚህ የደብረ ዘይት ተራራ ትጨነቃለች ነው የሚለው። ነቢየ እግዚአብሔር ቅዱስ ዳዊት የተናገረውን ትንቢት እንይ። እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር ግልጥ ሆኖ፣ እግዚአብሔር ግን ግልጥ ሆኖ ይመጣል። አምላካችን ይመጣል፣ ዝምም አይልም። እሳት በፊቱ ይቃጠላል ወይም ይነዳል ይላል። ተመልከቱ። እግዚአብሔር ግን አለ ግልጥ ሆኖ ይመጣል። ነቢየ እግዚአብሔር ቅዱስ ዳዊት የተናገረው የትንቢት ቃል ነው። መዝሙር 49 ቁጥር 3 ላይ እግዚአብሔር ግልጥ ሆኖ ይመጣል። ሁለት ነገሮች እናያለን ወገኖቼ። እግዚአብሔር ግልጥ ሆኖ ይመጣል ሲል ነቢየ እግዚአብሔር ቅዱስ ዳዊት አሁን ቀደም በሥጋ ማርያም የእመቤታችን የቅድስት ድንግል ማርያምን ሥጋ ለብሶ ከሰማያ ሰማያት መውረዱን ከድንግል ማርያም መወለዱን ያን መምጫ ይመለከታል። አዎ መጥቷል። ከሰማያ ሰማያት ወርዷል። ከድንግል ማርያም ተወልዷል። በበረት ተኝቶ አይተናል። ተሰዶ የተሰደድነውን እኔና እናንተን ሊመልሰን ተሰዷል፣ ተርቧል፣ ተጠምቷል። ዓለምን ዙሮ አስተምሯል። ግንድ ተሸክሟል፣ ተገርፏል፣ ተቸንክሯል። በመልዕልተ መስቀል የኔና የናንተን በደል ተሸክሞ ተሰቅሏል። ሙቶ በሞቱ ሞታችንን ድል አድርጎ ሞትን ድል አድርጎ ለዘላለም ሕያዋን እንድንሆን አድርጓል። የመጀመሪያው መምጫ ይህ ነው።
አይተነዋል፣ መጥቷል። የመጀመሪያው እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር ግልጥ ሆኖ ይመጣል ሲል ዳዊት ይህንን የሚያሳይ ነው ወገኖቼ። አዎ እያረምም አለ፣ ዝም አይልም አለ። አዎ መጥቶም ዝም አላለም። እግዚአብሔር ወገኖቼ በቤተ መቅደሱ ሲነግዱ፣ ሲለውጡ፣ ሲሸቅጡ ቤተ መቅደሱን አርክሰው የነበሩትን ሁሉ ጸሐፍት ፈሪሳውያንን ገሰጻቸው። እናንተ ጸሐፍት ፈሪሳውያን ወዮላችሁ፣ የመንግሥተ ሰማያትን በሩን ይዛችኋል። የማቴዎስ ወንጌል ምዕራፍ 23 ቁጥር 15 ጀምራችሁ አንብቡ ወገኖቼ። የመንግሥተ ሰማያትን በሩን ይዛችኋል፣ እናንተ አትገቡም፣ ሌሎችም እንዳይገቡ ትከለክላላችሁ አለ። ሎቱ ስብሐት ወገኖቼ። በክርስትና ሕይወት እየኖርን ንስሐ የማንገባ፣ የማንመለስ፣ የማንጸጸት፣ ለሌላውም የኃጢአት ለሌላውም የጥፋት መጋረጃ የሆን ሰዎች ካለን ልንመለስ ይገባል ወገኖቼ። ጸሐፍት ፈሪሳውያን ቤተ መቅደሱን ይዘው የነበሩት እነሱ ነበሩ። አገልጋዮች ነበሩ። አልተጠቀሙም፣ ንስሐ አልገቡም፣ አልተገሰጹም። የመንግሥተ ሰማያት በሩን ይዛችኋል አለ። ጸሐፍት ፈሪሳውያን ወዮላችሁ። አዎ ግመል የሚያክለውን ኃጢአት ውጣችሁ ዝም ትላላችሁ፣ ትንኝ የምታክለዋን ታወጣላችሁ። ትልቁን ኃጢአት ግን ውጣችሁ ዝም ትላላችሁ። ጸሐፍት ፈሪሳውያን ወዮላችሁ። አዎ የተለሰነ መቃብር የምትመስሉ አለ። የተለሰነ መቃብር ታውቃላችሁ ወገኖቼ? የተለሰነ መቃብር ውጩ ተለስኗል፣ አምሯል፣ ቀለም ተቀብቷል። አዎ የተለያዩ ጽሑፎችን እናያለን። በአማረ ቀለም ተጽፈው የሰውየውን የሕይወት ታሪክ ዘግበው ያለፈው ያገደመው ሁሉ ያነባል። ውስጡ ግን አለ ውስጡ ግን መቃብሩ ሲከፈት ግን እዩ ፈሶ አጥንቱ ተልከስክሶ ለአፍንጫ ላይን ከርፍቶ ይገኛል። እናንተም እንደዛ ናችኋል። ጸሐፍት ፈሪሳውያን፣ ነቢየ እግዚአብሔር ቅዱስ ዳዊት ይህንን ነው ወገኖች፣ ዝም አይልም። እግዚአብሔር መጣ፣ ዝም አላለም፣ ገሰጻቸው፣ አስተማራቸው። የተለሰነ መቃብር የምትመስሉ ነጠላ ለብሳችሁ የምትመላለሱ እውነተኞች የምትመስሉ በውስጣችሁ ግን ክፋት ነው ያለው፣ ተንኮል ነው ያለው፣ ምቀኝነት ነው ያለው፣ ኃጢአት ነው ያለው፣ አመንዝራነት ነው ያለው አለ ወገኖቼ። እኔና እናንተ ላይስ የለም ይሄ ክፋት የለም ወገኖቼ። ዛሬ በዘመናችን የምናየው ሁሉ ክፋት ነው። የምናየው ሁሉ ተንኮል ነው። የምንሰማው ነገር ሁሉ ተስፋ የሚያስቆርጥ ነው። ሰው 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 ሆኖ በሰውነቱ የማይታዘንበት ዘመን ላይ እኮ ነው ያለነው። ዝም አይልም አለ፣ ወቀሳቸው። እናንተ ጸሐፍት ፈሪሳውያን ወዮላችሁ ብሎ አስተማረ ይላል። አዎ እግዚአብሔርስ አዎ እሳት በፊቱ ይቃጠላል፣ ይነዳል። አዎ ፍርዱ ነው። ለፍርድ ነው የሚመጣው እግዚአብሔር ወገኖቼ። አዎ ጸሐፍት ፈሪሳውያን ገሰጻቸው እና እወዮላችሁ ብሎ ያስተማረበትን መምጣቱን፣ መውረዱን፣ ከድንግል ማርያም መወለዱን፣ በዚህ ዓለም መመላለሱን የሚያሳይ ነው። ሁለተኛው መምጫ ደግሞ እግዚአብሔር ገሃደ ይመጽእ፣ እግዚአብሔር በገሃድ ግልጥ ሆኖ ይመጣል አለ ዳዊት። ይመጣል። አዎ እንጠብቃለን ወገኖቼ። ይህን ዓለም ሊያሳልፍ ይመጣል። አምላካችን ይመጣል። ተስፋ እናደርጋለን ወገኖቼ። ይምጣልን። ተጨንቀናል ወገኖቼ፣ በብዙ ነገር ተጨንቀናል። ደዌ በዝቶብናል። ኃጢአት በዝቶብናል። ዛሬ ያልተጨነቀው ማን ነው? ይምጣልን ወገኖቼ፣ ያሳልፈን። ይመጣል። በገሃድ በግልጥ ሆኖ ይመጣል። የተወጋውን ጎድኑን እያሳየ ይመጣል። ይመጣል። ይምጣልን ወገኖቼ፣ ይሻለናል። ተጨንቀናል። ዛሬ ግራ ገብቶናል። ዛሬ ያልተጨነቀው ዓለም የትኛው ነው? ዛሬ ግራ ያልተጋባው ዓለም የትኛው ነው? ዛሬ ደስተኛው ዓለም የትኛው ነው? ወገኖቼ በበሽታ በደዌ ተጨንቀናል። በመለያየት ተጨንቀናል። ፍቅር አተን ሰላም አተን ተጨንቀናል። እግዚአብሔር ይምጣልን ወገኖቼ፣ ይምጣልን። አዎ ሲመጣ ግን በግርማ መለኮት በክበበ ትስብእት ነው። ደካማ ስጋ እንደ በፊተኛው ደካማ ስጋን ለብሶ አዎ አይደለም የሚመጣው። በግርማ መለኮት በክበበ ትስብእት ነው የሚመጣው። እንደዚህ ነው የሚለው ወገኖቼ። ሐዋርያው ቅዱስ ዮሐንስ በራእዩ ላይ ራእየ ዮሐንስ ምዕራፍ 1 ቁጥር 7 እስከ 8 እንደዚህ ይላል። እነሆ ከደመና ጋር ይመጣል። ደመና ክብሩ ነው። አዎ ክብሩ ነው። ዓይንም ሁሉ የወጉትም ያዩታል ይላል። የወጉትም ያዩታል። ጎድኑን የወጉት ያዩታል። ጎድኑን ያሳያቸዋል ነው። የተወጋ ጎድኑን ያሳያቸዋል። የተቸነከረ እግሩን እጁን እግሩን እያሳየ ነው የሚመጣው። ያዩታል። የወጉትም ሁሉ ስለ እርሱ ዋይ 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 ይላሉ ይላል። አዎ ሁለተኛ የሚመጣው ግን እግዚአብሔር ወልድ በክበበ ትስብእት በግርማ መለኮት ሁለተኛ ይመጣል። መጥቶም ዝም አይልም አለ። ጻድቃንን እናንተ የአባቴ ብሩካን ወደ እኔ ኑ ብሎ ይጠራቸዋል። አዎ በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ጀምሮ አዎ ኑ ኀቤየ ቡሩካኑ ለአቡዬ፣ እናንተ የአባቴ ብሩካን ወደ እኔ ኑ፣ ዓለም ሳይፈጠር የተዘጋጀላችሁን መንግስቴን ትወርሱ ዘንድ ወደ እኔ ኑ ይላቸዋል ይላል። አዎ ጻድቃንን ወደ እሱ ይጠራቸዋል። ኃጥአንን ደግሞ ሁሩ እርጉማን ውስተ እሳት ዘላለም ይላቸዋል። እናንተ እርጉማን ከእኔ ወግዱ፣ ወደ ገሃነመ እሳት፣ ወደ አባታችሁ ወደ ዲያብሎስ ወደ ዘላለም ቤታችሁ ሂዱ ብሎ ያሰናብታቸዋል ይላል። ያሰናብታቸዋል። ጻድቃንም ኃጥአንም ስራቸው ይለያቸዋል ይላል። በዛን ጊዜ ጻድቃን ተለይተው ይመጣሉ። ስራቸው ይለያቸዋል። ጾም ጸሎታቸው፣ ትህርምታቸው፣ ንስሐቸው፣ ክርስትናቸው፣ ሃይማኖታቸው ይለያቸዋል። ኃጥአን ደግሞ ሳቅ ስላቃቸው፣ ዋዛ ፈዘዛቸው ይሄን ዓለም በሳቅ በስላቅ በዋዛ በፈዛዛ ያሳለፉት ዘመን አንደበታቸው ይዘጋል ይላል። የዛን ጊዜ መናገር አይችሉም ወገኖቼ። ስለዚህ ጻድቃን ኑ ወደ እኔ ኑ፣ የተዘጋጀ አስቀድሞ ለእናንተ ለወዳጆቼ የተዘጋጀላችሁን የአባቴን መንግሥት ትወርሱ ዘንድ ኑ ሲላቸው ብራብ አብልታችሁኛል። ተመልከቱ ወገኖቼ፣ ይሄ ነው። ብራብ አብልታችሁኛል፣ ብጠማ ጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ብታሰር አስፈትታችሁኛል፣ ብታመም መጥታችሁ ጎብኝታችሁኛል። ጻድቃን ደግሞ ከክብር ወደ ክብር ከጽድቅ ወደ ጽድቅ ስለሚሄዱ መች ጌታ ሆይ ይህን ሁሉ ሥራ መች በቸርነት ስላደረግክልን በቸርነት ስለሰጠህን እንጂ መች አደረግንህ? መች አይተን አዎ ታስረህ አይተን መች አስፈታንህ? መች ጠየቅንህ? ታመህ አይተህ መች ጠየቅንህ? አዎ ይሉታል። መች ተርበህ አይተህ መች አበላንህ? መች ተጠምተህ አይተህ መች አጠጣንህ? መች ታርዘህ አይተህ መች አለበስንህ? ይሉታል ይላል ይሉታል። ከክብር ወደ ክብር ነው የሚሄዱ። ለነዚህ ከነዚህ ከታናናሾች ለአንዱ ድሃ ለአንዱ ምስኪን ያደረጋችሁት፣ ለአንዱ ለተራበ ሰው ያበላችሁት ለእኔ ማድረጋችሁ ነው። ያጠጣችሁት ለእኔ ማጠጣታችሁ ነው። ለታረዘ ያለበሳችሁት ለእኔ ማልበሳችሁ ነው። አንድ እስር ቤት ያለ እስረኛ ሂዳችሁ መጠየቃችሁ እኔን መጠየቃችሁ ነው። ስለዚህ አስቀድሞ የተዘጋጀላችሁን የአባቴ መንግሥት ትወርሱ ዘንድ ኑ ይላቸዋል። አዎ ቅዱሳንም ያመሰግኑታል ይላል። በቸርነትህ አዎ ስላደረግህልን እናመሰግንሃለን፣ ስለወደድከን፣ ስላከበርከን፣ ስለጠራሃን፣ ከፍ ከፍ ስላደረግከን። አዎ ቸርነቱ ነው ወገኖቼ። እኛ በደለኞች ነን፣ ኃጢአተኞች ነን። ኃጢአታችን ብዙ ነው፣ ክፋታችን ብዙ ነው፣ ተንኮላችን ብዙ ነው። ነገር ግን ቸርነቱን እንፈልግ፣ ቸርነቱን እንሻ ወገኖቼ። አዎ ኃጥአንንም እናንተ ርጉማን ከኔ ወግዱ ይላቸዋል። አዎ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ ብታሰር አላስፈታችሁኝም፣ መጥታችሁ አልጠየቃችሁኝም ይላቸዋል። እነሱም ይላል ተመልከቱ ወገኖች፣ ከክብር ወደ ክብር ሳይሆን ከኃጢአት ወደ ኃጢአት ከትዕቢት ወደ ትዕቢት ስለሚሄዱ መች አይተንህ፣ መች አይተንህ፣ ታስረህ አይተንህ መች አልጠየቅን ብለንህ፣ መች ተርበህ አይተንህ መች አናበላም ብለንህ፣ መች ተጠምተህ አይተህ መች አላጠጣንም ብለንህ ይሉታል። ለአንዱ ለወንድማችሁ ከነዚህ ከታናናሾቹ ለአንዱ አለማድረጋችሁ ለእኔ አለማድረጋችሁ ነው ብሎ ያሰናብታችኋል ይላል። ስለዚህ ጻድቃንን እናንተ የአባቴ ብሩካን ወደ እኔ ኑ ብሎ ይጠራል። ኃጥአንንም እናንተ ርጉማን ከዚህ ወግዱ ብሎ ያሰናብታችኋል ይላል። እኔና እናንተ ከየትኞቹ ነን ወገኖቼ? ክርስቲያኖች ወገኖቼ ራሳችሁን እስቲ ጠይቁ። የትኛው ላይ ነው ያለነው? በክብር ከሚጠሩት የአባቴ ብሩካን ከሚባሉት የጽድቅ ሥራ ከሰሩት ዘመናቸውን በዋዛ በፈዛዛ በሳቅ በስላቅ ካሳለፉት ጋራ ነው ወይስ በልቅሶ በንስሐ በጾም በጸሎት ራሳቸውን እየጎሰሙ ካሳለፉት ጋር ነው ያለ ነው ወይስ ከፌዘኞች ጋር ነው? ከቀልደኞች ጋር ነው? ስለዚህ ወገኖቼ እግዚአብሔር ግልጥ ሆኖ ይመጣል ያለው ነብየ እግዚአብሔር ቅዱስ ዳዊት ይሄንን ነው። በሁለት አመጣጥ አይተነዋል። ሌላው ንግረነ ንገረን፣ ይህ መቼ ይሆናል ነው የትምህርታችን ርዕስ ይህ ነው። ይህ መቼ ነው የሚሆነው ነው የዛሬ ርዕሳችን ይህ ነው። ዛሬ ደብረ ዘይት ተራራ ላይ ደቀ መዛሙርቱን ሰብስቦ አዎ ስለ ወደፊት ለሚሆነው በዓለም ላይ ለሚፈጸመው እሱ ከመምጣቱ በፊት ምልክቶቹን ነግሯቸዋል። ይህ የሚሆነው መቼ ነው ብለው ሲጠይቁ ይህ የሚሆነው እኔ ከመምጣቴ በፊት ዓለምን ለማሳለፍ እመጣለሁ፣ ከመምጣቴ በፊት እነዚህ ክስተቶች ይከሰታሉ ብሏል። አዎ የመምጫ ምልክቶቹ ምንድን ናቸው? እስቲ እንያቸው አንድ ሁለት እያልን ወገኖች። አዎ የመጀመሪያው ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ ይላል። ተመልከቱ ወገኖች፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ልብ በሉ፣ ብዙዎች ይመጣሉ አለ። ብዙዎች የሚመጡት ግን በክርስቶስ ስም ነው። አዎ በስሙ ነው የሚመጡት። በስሙ መጥተው አይተናል። ብዙዎቹ ነቢያት ነኝ ብለው ብዙ ነገር ሲያደርጉ አይተናቸዋል ወገኖቼ፣ አይተናቸዋል ብዙ ነገሮችን። ስለዚህ የሚመጡት እነዚህ ምልክቶች ናቸው። ዛሬ ታያላችሁ ወገኖቼ፣ በየቦታው ነቢይ ነኝ፣ ሐዋርያ ነኝ፣ ኢየሱስን ይዞ ኢየሱስን እንደዚህ ኢየሱስ ነግሮኛል፣ ኢየሱስ እንደዚህ ብሎኛል፣ ኢየሱስ ተገለጥ ብሎኛል። አዎ በእኛ ቤተ ክርስቲያን እንኳን ሳይቀር ብዙዎች የሚያሳስቱ፣ ግራ የሚያጋቡ፣ ትንቢት የሚናገሩ እውነተኞች ተልኮ ያላቸው የሚመስሉ ግን ሐሰተኞች እነዚህን አይተናቸዋል። ስለዚህ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችን ግን ያስታሉ። የሚገርመው ነገር ግን ይሄ ነው። መምጣታቸው ብቻ አይደለም፣ የሚመጡት በክርስቶስ ስም ነው፣ በስሙ ነው የሚመጡት። ነገር ግን ብዙዎችን ያስታሉ። ወገኖቼ ስንት ሰዎች ተሳሳቱ፣ ስንት ሰዎች ወደቁ፣ ስንት ሰዎች ከመስመር ወጡ፣ ስንት ሰዎች ከሃይማኖት ወጡ፣ ስንት ሰዎች ከዚች ቤተ ክርስቲያን ወጡ። አሁን በቅርብ ጊዜ እንኳን ታስታውሳላችሁ ወገኖቼ፣ መድረኩን ይዘው ሲሰብኩ የነበሩ፣ ድምፃቸውን ከፍ አድርገው ሲዘምሩ የነበሩ፣ ሲያመሰግኑ የነበሩ፣ አዎ ለካ ውሸታቸው ነው። ለካ ሐሳውያነ መሲሖች ናቸው፣ አስመሳዮች ናቸው፣ እውነተኞች አይደሉም። የለበሱት ቀሚስ እውነት አይደለም። ለካ ብዙ መስቀል ጨብጠው ብዙ ሰው አሳስተው ራሳቸውም ጠፍተዋል። ብዙ ቀሚስ የለበሱ አጣፍጠው የሚናገሩ አይተናቸው ነበረ፣ የሉም።
ነገር ግን ብዙ ሰዎችን አሳሳቱ ወገኖቼ። እነሱን ተከትለው ብዙ ሰዎች ጠፉ፣ ከመስመር ወጡ፣ ከቤተ ክርስቲያን ወጡ፣ ከሃይማኖት ወጡ፣ በኃጢአት ወደቁ፣ ክህደት ፈጸሙ። ዛሬ በየሚዲያው ሲሳደቡ የሚውሉት ትናንትም እመቤታችንን ሲዘምሩ የነበሩ፣ የምስጋና ድርሰት ደርሰው ሲያመሰግኗት የነበሩ፣ ቤተ ክርስቲያን ያሳደገቻቸው ጡቶቿን ጠብተው ያደጉ ጡት ነካሽ የሆኑ ዛሬ ብዙዎች ናቸው። በስሜ ይመጣሉ ነው ያለው። በክርስቶስ ስም፣ በኢየሱስ ክርስቶስ ስም ስሙን ብቻ ይዘው ተመልከቱ ወገኖች፣ እነዚህ ምልክቶች ናቸው። ነገር ግን አለ ብዙዎቹን ያስታሉ። ተጠንቀቁ ወገኖቼ፣ ምዕመናን መጠንቀቅ አለብን። መስቀል ስለጨበጠ ብቻ፣ ቆብ ስላጠለቀ ብቻ፣ ጥሩ ቃላት ስለተናገረ ብቻ ብዙ ሰዎች እኮ ወገኖቼ ሰው የምንከተል ሰዎች አለን። የሰው ተከታይ የሆን እኛ እኮ ወገኖቼ የክርስቶስ ተከታዮች ነን። የእግዚአብሔር ተከታዮች ነን። የእግዚአብሔር ልጆች ነን። ለእያንዳንዳችን የሞተልን እኮ ክርስቶስ ነው። ሰው አይደለም ለእኔ የሞተልኝ። ቆቤ ጫና አይደለም ለእኔ የሞተልኝ። መስቀል የጨበጠ አይደለም ለእኔ የሞተልኝ። ቀሚስ የለበሰ ድምፁን ከፍ አድርጎ የሚሰብክ አይደለም ለእኔ የሞተልኝ። አርአያና ምሳሌ የማይሆኑ ብዙ ሰዎች አሉ። እንጠንቀቅ። ያስጠነቅቀናል ቃሉ ማለት ነው። ስለዚህ ብዙዎቹንም ያስታሉና ብዙዎች ተሳሳቱ፣ ብዙዎች ወደቁ ወደቁ ወገኖቼ። ዛሬ የት እንዳሉ አናቃቸውም። ይከተሉ የነበሩ አዎ ከቤተ ክርስቲያን አውጥተው ህዝቡን መንጋውን ወደ አዳራሽ ወሰዱት፣ ወደ ቢዝነስ ወሰዱት። አዎ ነጠላ ለብሶ ሲመጣ የነበረው፣ በፈሪሃ እግዚአብሔር መጥቶ ሲመጣ የነበረው፣ ሲጸልይ የነበረው ቤተ ክርስቲያን መጥቶ የእግዚአብሔርን ድምፅ ሰምቶ ንስሐ ገብቶ ተገስጾ ሲመጣ የነበረውን ሰው ከቤተ ክርስቲያን ማውጣት ጀመሩ። ተመልከቱ ወገኖች፣ አዳራሽ መሄድና ቤተ ክርስቲያን መሄድ እኮ እኩል አይደለም እኮ ወገኖቼ። ቤተ ክርስቲያን ስትሄድ አንዲት ወጣት እንዴት ሆና እንደምትሄድ ታውቃለች። እሷ አለባበሱን ታውቃለች። አዳራሽ ስትሄድ ደግሞ እንዴት ምን ለብሳ እንደምትሄድ ታውቃለች። ይህንን ነበረ ወገኖቼ እነዚህ በስሙ የመጡት ሰዎች መስለው፣ ዘማሪ መስለው፣ ሰባኪ መስለው፣ መለኩሴ መስለው ቤተ ክርስቲያናችን ተሰግስገው ገብተው ሲያሳስቱ የነበሩ ዛሬም አሉ እያሳሳቱ ያሉ። እንጠንቀቅ። መለኩሴ መስለው፣ አጥማቂ መስለው፣ ቆብ ያጠለቁ ባህታዊ መስለው እንዲህ ያሉ ሰዎች አሉ። ሰውን አንከተል፣ ሰውን አንከተል፣ እግዚአብሔር እንከተል ወገኖች። ለአንቺ የሞተልሽ ክርስቶስ ነው። እሰው ሀገር ተሰደሽ በባዕድ ሀገር ቀድሞሽ የገባው ከአንቺ ጋር ያለው የተሰደደው ከአንቺ ጋር አብሮ የሚያጽናናሽ ክርስቶስ ነው፣ መድኃኔ ዓለም ነው። አዎ። ስለዚህ ብዙዎች ተሳሳቱ፣ ብዙዎች ወደቁ። ይህንን ነው የተናገረው መድኃኔ ዓለም ወገኖቼ። አዎ ንገረን አሉት። ንገረን መች ነውን ይህ የሚሆነው አሉት። እንግዲያውማ እነግራችኋለሁ አለ። እንዲጠነቀቁ ነው። ስለዚህ ተጠንቀቁ አለ። ማስጠንቀቂያ ነው የሰጣቸው ወገኖቼ። ተጠንቀቁ፣ መጠንቀቅ አለባችሁ። ስለዚህ እሱ በቀራንዮ ተሰቅሎ ሞትን አሸንፎ ስለሚያርግ እነሱ ቤተ ክርስቲያኒቱን የሚረከቡት እነሱ ስለሆኑ ስለዚህ ይመጣሉ።
እንዲህ ያለ ፈተና አለባችሁ፣ ተጠንቀቁ፣ ተግታችሁ ጸልዩ ነው ያለ። ሐዋርያው ቅዱስ ዮሐንስ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 18 ላይ እንደዚህ ይላል። ተመልከቱ ወገኖች፣ ሐዋርያው ቅዱስ ዮሐንስ እንደዚህ ይላል፣ ልጆች ሆይ መጨረሻው ሰዓት ነው፣ የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህም መጨረሻው ሰዓት እንደሆነ እናውቃለን ይላል። መጨረሻው ሰዓት መቼ ነው? አሁን ነው። አዎ። ስለዚህ መጨረሻው ሰዓት ነው፣ የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል ይላል። የክርስቶስ ተቃዋሚዎች፣ አዎ፣ ሃይማኖት ያላቸው የሚመስሉ ሃይማኖት የሌላቸው፣ የጽድቅ ስራ ይሰሩ የሚመስሉ የጽድቅ ስራ የማይሰሩ። አዎ። ስለዚህ ሃይማኖትን ሽፋን አድርገው የሚመጡ ናቸው የሚያሳስቱን። ስለዚህ ከዚህ እንዳንወጣ እግዚአብሔር ይርዳን። ሐዋርያው ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 4 ቁጥር 7 ላይ እንደዚህ ይላል። ዳሩ ግን ይላል ቅዱስ ጴጥሮስ የነገር ሁሉ መጨረሻ ቀርቧል፣ እንግዲህ እንደ ባለ አእምሮ አስቡ ይላል። ተመልከቱ፣ የነገር ሁሉ መጨረሻ ቀርቧል፣ እንግዲህ እንደ ባለ አእምሮ አስቡ ይላል ቅዱስ ጴጥሮስ ማለት ነው። ሌላው በሐዋርያ ሥራ ሐዋርያው ቅዱስ ጳውሎስ የተናገረው ነው። የሐዋርያ ሥራ ምዕራፍ 20 ቁጥር 30 ላይ ከሄድኩ በኋላ ይላል ቅዱስ ጳውሎስ፣ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንደሚገቡባችሁ ደቀ መዛሙርትም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ ይላል። በመካከላችሁ ከየትም አይመጡ። ስለዚህ ወገኖቼ እንጠንቀቅ ነው፣ መጠንቀቅ ያስፈልጋል። ስለዚህ ንገረን፣ ይህ መቼ ይሆናል ብለው ጠየቁት። እየነገራቸው ነው። አንደኛው ይህ ነው። ሁለተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ የነገራቸው ጦርንም የጦርንም ድምፅ በሰማችሁ ጊዜ እወቁ፣ አትደንግጡ፣ እንዲሁ ይሆናል ወዲያው የሚያልፍ አይደለም ይላል። ሎቱ ስብሐት ወገኖች ልብ በሉ እንግዲህ ጦርንም የጦርንም ድምፅ በሰማችሁ ጊዜ እወቁ፣ አትደንግጡ፣ እንዲሁም ይሆናል ወዲያው የሚያልፍ አይደለም። ጦር መቼ ነው የምንሰማው ወገኖች? ከየት ነው ጦር የሌለበት? ጦር እንሰማለን። አዎ ተመልከቱ፣ ትሰማላችሁ፣ የጦርን ድምፅ ትሰማላችሁ። ነገር ግን አትደንግጡ፣ ጸልዩ። ዕለት ዕለት ትሰሙታላችሁ። ዕለት ዕለት በሰማችሁ ቁጥር ግን አትደንግጡ፣ ወዲያው በተሎ የሚያልፍ አይደለም ይላል። እንግዲህ ይህንን ነው የምናየው ወገኖቼ። በየሀገራቱ ጦርነቱ ይህ ነው። በተለይ በሀገራችን ደግሞ ተመልከቱ። አዎ እርስ በርስ። ሌላው ሶስተኛው ሕዝብ በሕዝብ ላይ ነገስታትም በነገስታት ላይ ይነሳሉ። በየሀገሩ ረሃብ፣ ቸነፈር፣ ንውጽውጽታ፣ ጸብ፣ ክርክር ይመጣል ይላል ይሆናል። ተመልከቱ፣ ሕዝብ በሕዝብ ላይ፣ ሕዝበ እስራኤል በሕዝበ እስራኤል ላይ፣ አዎ ነገስታተ እስራኤል በነገስታተ እስራኤል ላይ ይነሳሉ ይላል። ተመልከቱ፣ ይህን ነው ያየነው። እንግዲህ ኢትዮጵያውያን በኢትዮጵያውያን ላይ፣ ኢትዮጵያዊው ገዳይ፣ ኢትዮጵያዊው ሟች። ይህ ነው ህዝብ በህዝብ ላይ ማለት። ህዝብ በህዝብ ላይ፣ ብሔር ከብሔር ጋር መጋጨት፣ መፋጨት፣ መገዳደል፣ መፈነቃቀል። አዎ ህዝብ በህዝብ ላይ ይነሳል። ነገስታት በነገስታት ላይ ይነሳል። ይህ የተነገረ ነው። ፍካሬ ኢየሱስ የሚባለው ይህ ነው። ጌታ የተናገረው ማለት ነው። ፍካሬ ኢየሱስ ማለት ጌታ በደብረ ዘይት ተራራ ላይ ለደቀ መዛሙርቱ ወደፊት ለሚሆነው፣ ዛሬ ለሚሆነው፣ እየተከናወነ ያለው፣ እየተፈጸመ ያለው ወገኖቼ የተነገረው ቃል ነው። እኛ ልብ አላልንም፣ አላስተዋልንም። ማስተዋሉን ይስጠን እግዚአብሔር፣ ማስተዋሉን ይስጠን። አላስተዋልንም፣ አናስተውልም። እየሆነ ያለው እኮ ወገኖች አሁን እያየን ያለ ነው። በዓይናችን እያየን ያለ ነው። እሱ ባለቤቱ አስቀድሞ የተናገረው ነው። የተናገረው ነው እያየን ያለ ነው። ስለዚህ ህዝብ በህዝብ ላይ ነገስታትም በነገስታት ላይ ይነሳሉ። በየሀገሩ ረሃብ ይሆናል። ረሃብ የት ነው የሌለው ወገኖች? ዛሬ ወገኖቻችን እየተፈናቀሉ እየተራቡ ነው። እናት አንጀቷን አስራ ነገ ያልፍልኛል ብላ ከቤት ተፈናቅላ ቤት ውስጥ የነበራት ዛሬ ቤት የላትም። ሕፃናት ቤት የነበራቸው ዛሬ ቤት የላቸው፣ ተፈናቅለዋል። ለረሃብ ተጋልጠዋል፣ ተሰደዋል። ተመልከቱ። ረሃብ፣ ቸነፈር፣ ደዌ፣ በሽታ ይሆናል። አዎ ንውጽውጽታ። አሁን እንግዲህ ተመልከቱ፣ መሬት ሲገለበጥ ውሃ ይህን ያህል ህዝብ አጠፋ፣ ይህን ያህል ቤት አፈናቀለ፣ እንዲህ የሆነ ይህን ነው የምንሰማው በየቤቱ። ንውጽውጽታ ይሆናል። የምድር መናወጽ ይሆናል። በሽታው፣ ደዌው፣ መፈናቀሉ፣ ረሃቡ፣ ቸነፈሩ ይህ ይሆናል አለ መድኃኒታችን ኢየሱስ ክርስቶስ። ሌላው ይህ ሁሉ የምጥ መጀመሪያ ነው አለ። ይህ ሁሉ የምጥ መጀመሪያ ነው። ምጡ ከመምጣቱ በፊት አንድ እናት ያማታል። አዎ ከባድ ህመም ያማታል። አዎ መከራው ይህ ማለት ምን ማለት ነው ወገኖች? መከራው ገና ነው ማለት ነው። ለዚህ ነው መጸለይ ያለብን፣ አጥብቀን መጸለይ ያለብን፣ አጥብቀን ንስሐ መግባት ያለብን፣ አጥብቀን መስገድ ያለብን፣ አጥብቀን መመለስ ያለብን ወገኖቼ። መከራው ገና ነው ማለት ነው። አሁን ህመም ላይ ነው ያለነው ማለት ነው እኮ። ምጡ ገና ነው። መከራው ገና ነው። መከራው እንዲያሳልፍልን፣ መከራው እንዲያቀልልን ወገኖቼ መጸለይ ያስፈልጋል። ይህ ሁሉ የምጥ መጀመሪያ ነው አለ። ባለቤቱ የተናገረው እኮ ነው፣ እኔ የተናገርኩት አይደለም ወገኖቼ። የማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምራችሁ አንብቡት። ፍካሬ ኢየሱስ የሚባለው ይህ ነው። ኢየሱስ ክርስቶስ ደብረ ዘይት ተራራ ላይ ደቀ መዛሙርቱን ሰብስቦ ወደፊት ለሚሆነው አዎ ስለ መምጫው የተናገረው ኃይለ ቃል። እኔ ከመምጣቴ በፊት እነዚህ ምልክቶች ይፈጸማሉ። ያን ጊዜ ይከሷችኋል፣ እነሱን ነው። ለመከራም አሳልፈው ይሰጧችኋል፣ ይገድሏችሁማል። አዎ ይገርፏችሁማል፣ ይገድሏችሁማል። በስሜ ስላመናችሁ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ዛሬ የኛ ቤተክርስቲያን የተጠላችሁ በዚህ ነው። ለሐዋርያት እንደዚህ ብሏቸዋል ወገኖቼ፣ በስሜ ስላመናችሁ፣ ስሜን ስለተሸከማችሁ፣ በእኔ ስም ስለተጠራችሁ፣ የእኔ ተከታዮች ስለሆናችሁ በዓለም ሁሉ የተጠላችሁ ትሆናላችሁ። ዓለም ሁሉ ይጠላችኋል። የእኛ ቤተ ክርስቲያን ዛሬ የተጠላችሁ ለምንድን ነው? ምትቃጠለው ለምንድን ነው? ምታረው ለምንድን ነው? ክርስቲያኑ የሚታረደው ለምንድን ነው? ስሙን ስለተሸከምን ነው ወገኖቼ። ይሄው ኢየሱስ ክርስቶስ የተናገረው ባለቤቱ ወገኖቼ፣ በዛን ጊዜ አለ ይከሷችኋል። አሁን የሚከሰሰው እኮ ኦርቶዶክስ ነው እኮ፣ ክርስቲያን እኮ ነው ቦታ ያጣው ስደተኛ የሆነው። ቤተ ክርስቲያኒቱ ዛሬ ቦታ የላትም። ኢትዮጵያ ላይ ስደተኛ ሆናለች። ተሰሚነት የላትም። ፓትርያርኩ፣ ቅዱስ ፓትርያርኩ፣ ቅዱሳን ሊቃነ ጳጳሳት ወገኖቼ ተሰሚነት የላቸውም። እኛ በአንድ ወግ በአንድ ጎን እንወቅሳቸዋለን። ነገር ግን ቦታ የላቸውም፣ ተሰሚነት የላቸውም። ወገኖቼ ተሰደዋል። ቤተ ክርስቲያኑ ተሰዳለች። ክርስቲያኖች በየቦታው የአንገታቸው ማተብ እየታየ ሕፃናት ሳይቀሩ የሚገደሉት ለዚህ ነው ወገኖቼ፣ ለዚህ ነው። ለጊዜው ለሐዋርያት ይነገር እንጂ ለክርስቲያን ሁሉ የተነገረ ቃል ነው። ስለዚህ ይከሷችኋል፣ ለመከራም አሳልፈው ይሰጧችኋል፣ ይገርፏችኋል፣ ይገሏችኋል። በስሜ ስላመናችሁ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። በሰው ሁሉ ዘንድ፣ በዓለም ሁሉ ዘንድ የተጠላችሁ ትሆናላችሁ ወገኖቼ። አዎ። ስለዚህ የኛ ክርስትና ወገኖቼ የእሱ ተከታዮች ስለሆን፣ እሱን ስላመን፣ እሱን ስለተሸከምን፣ ስሙን ስለተሸከምን እንገደላለን፣ እንታረዳለን፣ እንሰደዳለን። ቤተ ክርስቲያኒቱ ታራለች፣ ትቃጠላለች። ይህ የተነገረን ቃል ነው። ልብ አላልነውም። እኛ ልብ አላልነውም ወገኖች። የተነገረው ነው እየተፈጸመ ያለው። ስለዚህ ክርስቲያኖች ተስፋ ሳንቆርጥ እንጸልያለን ወገኖቼ። ክብር ምስጋና ለእርሱ ይሁን። እኛ አገራችን በሰማይ እንጂ በዚህ አይደለም፣ በምድር አይደለም። አዎ እንዲህም ሆነን እያመሰገን ነው፣ እየኖርን ነው፣ እየዘመርን ነው፣ እየበዛን ነው። ገዳዮቻችን እኮ ጨረስናቸው እያሉ ነው። እኛ ግን እየበዛን ነው። የሚያበዛን እሱ ነው። ክርስቶስ ቀራንዮ ሲሰቀል ወደ መቃብር ሲወርድ በቃለት፣ ክርስትና በቃ። ከዚህ በኋላ የእሱን ስም የሚሸከም ስሙን የሚጠራ አንድም ሰው የለም ብለው አዋጅ አውጀው ነበር አይሁድ። አዎ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል የኛ አምላክ አዎ ኃያሉ ገናናው ፈጣሪያችን ኢየሱስ ክርስቶስ አዎ ነቢየ እግዚአብሔር ቅዱስ ዳዊት ከእንቅልፍ እንደሚነሳ እግዚአብሔር ተነሳ ብሎ እንደተናገረው ተነሳ። አፈሩ፣ እነሱ አፈሩ፣ ተሸማቀቁ፣ እርስ በርሳቸው ተወነጃጀሉ። ወገኖቼ ዛሬም ጠላቶቻችን፣ ገዳዮቻችን፣ አሳዳጆቻችን ያፍራሉ። ዲያብሎስ ያፍራል። ገዳዮቻችን ያፍራሉ። እኛ እንበዛለን። ክርስትናው መከራው ክርስትናዬን አጣፈጠው አለ ዘማሪው። መከራው ክርስትናዬን አጣፈጠው፣ መከራው ማተቤን አጠበቀው አደል ያለው ዘማሪው። መከራው ክርስትናችን ያጠነክራል፣ ማተባችንን እንድናጠብቅ ያደርገናል ወገኖቼ። ስለዚህ ይሄ ነው የተነገረው፣ የተነገረን ይሄ ነው። መከራ አለብን።
በዓለም ሳላችሁ መከራ አለባችሁ ብሏል ራሱ ባለቤቱ። የዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ ተጽፎ የምናገኘው እኮ ነው። በዓለም ሳላችሁ መከራ አለባችሁ፣ ፈተና አለባችሁ፣ ስደት አለባችሁ ተብለናል። ስለዚህ ይህንን ነው የምናየው ወገኖች። ሌላው ያን ጊዜ ብዙዎች ሃይማኖታቸውን ይለውጣሉ፣ እርስ በርሳቸውም ይጣላሉ፣ ይገዳደላሉ ይላል። ተመልከቱ እንግዲህ ይሄ ነው። ብዙዎች ሃይማኖታቸውን ይለውጣሉ። ብዙ ሰዎች ሃይማኖታቸውን ለወጡ። በገንዘብ፣ በጥቅም፣ በተለያዩ ነገሮች ለውጠዋል። በቤተ ክርስቲያናችን ስንት መነኮሳት ናቸው ሃይማኖታቸውን የለወጡ? ስንት ሰባኪያን ናቸው ሃይማኖታቸውን የለወጡ? ስንት ዘማሪያን ናቸው ሃይማኖታቸውን የለወጡት? ለምንድን ነው የለወጡት? ምን ፈተና ደረሰባቸው? ጥቅም ነው፣ ሆድ ነው። አዎ ሆዳቸው አምላካቸው፣ ክብራቸው በነውራቸው ያለው ቅዱስ ጳውሎስ ይህን ሆዳቸውን የሚያመልኩ ሰዎች ሆዳቸው አምላካቸው፣ ክብራቸው በነውራቸው። አዎ የሚያመልኩት ሆዳቸውን ስለሆነ ብሏል ቅዱስ ጳውሎስ። ስለዚህ ሃይማኖታቸውን ይለውጣሉ፣ እርስ በርሳቸውም ይጣላሉ፣ ፍቅር የላቸውም፣ አንድነት የላቸውም፣ ይገዳደላሉ፣ እስከ መገዳደል ድረስ ይደርሳሉ። አዎ ሌላው ብዙዎች ሐሰተኞች መምህራን ይመጣሉ፣ ብዙዎችንም ያስታሉ። ቀጥለን ያለውን በዚህ ርዕስ እናያለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይጠብቃችሁ። በዓሉን የበረከት በዓል ያድርግልን። በድጋሚ ለጾም እኩሌታ ለደብረ ዘይት በሰላም በጤና አደረሳችሁ አደረሰን። በዓሉን የበረከት በዓል ያድርግልን። ጸልዩ። ሀገራችንን ሰላም ያድርግልን። ሕዝባችንን ይጠብቅልን። ወገኖቻችንን በግፍ የተጨፈጨፉትን እናቶቻችንን፣ እህቶቻችንን፣ ሕፃናት ታዳጊዎችን እግዚአብሔር በሕፃናቱ በሄሮድስ ጊዜ የተጨፈጨፉት ሕፃናት አዎ ወተት በምትፈስባት በገነት አዎ በዛች ቦታ ላይ እንዳስቀመጣቸው እነዚህንም ሕፃናት በገነት ከሕፃናቱ ጋር ይደምርልን። ከወቀሳ ከነቀሳ እግዚአብሔር ያድንልን። እናቶቻችንን፣ አባቶቻችንን፣ ወገኖቻችንን እንዲሁ በግፍ የተጨፈጨፉትን ወገኖቻችንን ሙስሊም ወገኖቻችን ሙስሊሞች አብዛኛዎቹ ሙስሊሞች ናቸው እየታረዱ ያሉት። በጣም ያሳዝናል ወገኖች። አዎ በዚህ በሰሜኑ ክፍል ሀገራችን ላይ ትግራይ ክልል በግፍ እየተጨፈጨፉ ተሰደው በረሃብ በቸነፈር ያሉት ወገኖቻችን ሕግ እናስከብራለን ተብሎ የተጨፈጨፈው የተዘረፈው ግን ድሃ ነው፣ ድሃ ነው። ድሆች ናቸው። ዛሬ ሜዳ ላይ ፈሰው እያለቀሱ እያነቡ ያሉት ድሆች ናቸው። በጣም ያሳዝናል ወገኖች፣ ያሳፍራል፣ በጣም ያሳፍራል። እግዚአብሔር ለሀገራችን ሰላሙን ያምጣል። ክርስቲያኖች ጸልዩ። ከባድ ለክርስትና በተለይ በክርስትና በጣም ከባድ ዘመን ላይ ነው ያለን። ፈተና ላይ ነው ያለችው ቤተክርስቲያናችን። በተለይ ደግሞ በዚህ ጾም ልንጸልይ ይገባል። አምላካችን በድጋሚ ሀገራችንን ሰላም ያድርግልን። በያላችሁበት ይጠብቃችሁ። አሜን።